بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. أحمده سبحانه وأشكره، لا أحصي ثناء عليه وهو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له، هو الذي في السماء إله وفي الأرض إله. وأشهد أن نبينا محمدا عبده ورسوله وخيرته من خلقه. اللهم صل على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، فيا أيها المسلمون، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ? ክፍል 51 እስልምናን የሚያበላሹ ታላላቅ ወንጀሎችን እያየን ነው። ዛሬም እንግዲህ ዘጠነኛውን ናቂድ ነው ይዘን የመጣ ነው። ዘጠነኛውን አፍራሽ ተግባር ማለት ነው ኢንሻአላህ። ዘጠነኛው አፍራሽ ተግባር እንግዲህ የሚለን ምንድን ነው? ቃለ ረሒመሁላህ አታሲዑ፣ ዘጠነኛው ነዋቂድ ወይም እስልምናን የሚያበላሽ የሚያፈርስ ተግባር መን ዕተቀደ፣ ውስጡ ልቡ ላይ ያመነ ማለት ነው፣ የቋጠረ አነ በዕض ናስ የሰዑሁ ልኹሩጁ አን ሸሪዓቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የፈለገ ሰው ከሙሐመድ መንገድ መውጣት ይችላል። ከማ ወሰዐ አልኸዲሩ፣ ኸድር እንደወጣው አልኹሩጅ አን ሸሪዓቲ ሙሳ ዐለይሂ ሰላም፣ ኸድር ከሙሳ ሸሪዓ ወጥቶ በራሱ መንገድ እንደተጓዘው ሁሉ ሌላውም ሙስሊምም ቢሆን ማለት ነው በራሱ መልክ በፈለገው አይነት መልክ እስልምናን ማስኬድ ይችላል ያለ ሰው ፈሁወ ካፊር፣ እሱ ካፊር ነው ይሉናል። አላሁ አክበር። ይሄ በጣም ትልቅ ርዕሰ ጉዳይ ነው። እስልምናችን መሆን ያለበት በቁርአንና በሐዲስ መንገድ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም ባመጡበት መንገድ ብቻ ነው። እንግዲህ ሁሌም እንደምታስታውሱት ዒባዳ በሁለት ነገሮች ላይ የተገነባ ነው ብለናል። አንድ ዒባዳ አላህ ዘንድ ተቀባይነት ይኖረው ዘንድ ሁለት መሰረታዊ መስፈርቶችን ሊያሟላ ግድ ይለዋል ብለናል። አንደኛው ኢኽላስ ነው። ሁለተኛው ሙታባዓ ነው። በትክክለኛ ኢኽላስ ላይ ተመስርቶ ለአላህ ብቻና ብቻ እንደሚሰራ አስቦ ለአላህ ብቻ እንዲሰራ አስቦ ማለት በተውሂድ ነው። አጅሩ ለራሱ ነው። አላህ ከሰውየው ምንም የሚጠቀመው ነገር የለም። የሚጠቀመው ራሱ ባሪያው ነው። ግን ስራዎች ለአላህ ብቻና ብቻ ተደርገው በብቸኝነት በተውሂድ መሰራት አለባቸው። ይሄ የመጀመሪያው መስፈርት ነው። ሁለተኛው ደግሞ ኢትባዕ ነው። ይሄ የዛሬው ትምህርታችን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለን ነው። በመሰለኝ ደሳለኝ ለእኛ በሚመቸን መልኩ ስሜታችንን ተከትለን የምንጓዝበት ጉዞ አይደለም የእስልምና ጉዞ። እስልምና በቁርአንና በሐዲስ መነጽር ብቻ ነው ተግባራዊ ሊደረግ የሚችለው። ስለዚህ ሸይኹም ምን አሉ? ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ያፈነገጠ ሰው ካፊር ይሆናል ነው። የነቢዩ ሰለላሁ ዐለይሂ ወሰለም ተልእኮ ከሌሎች ነቢያቶች ተልእኮ ሁሉን ያማከለና ሁሉን አቀፍ ወደ ሁሉም ፍጥረታት ስለሆነ የእርሳቸውን መንገድ መከተል ግድ ይላልና ነው። ላ ሸከ አነ አላህ ሱብሓነሁ ወተዓላ በዐሰ ሙሐመደን ሰለላሁ ዐለይሂ ወሰለም ኢለ ናሲ ካፈተን عربهم وعجمهم كتابيهم وأميهم وإلى الثقلين الجن والإنس። ነቢዩ ዓለይሂ ሰላቱ ወሰላም የተላኩት ወደ ሁሉም ፍጥረታት ዘንድ ነው። ዓጀሙ ከአረብ ውጭ ያለውም ለዓረቡም ለኪታብዩም ማለትም የመጽሐፍት ባለቤቶችም ኡሚ ማንበብ የማይችሉ መሀይማን ህዝብም አይ እኔ የማውቀው ነገር ስለሌለኝ ወደ እኔ አልተላከም ማለት አይችልም። አንድ ገጠር ውስጥ ያለ ገበሬ ሰው ማለት ነው። ወደ እርሱም ተልከዋል። የእርሳቸውን ተልኮ ፈልጎ ማወቅ ማንበብ፣ ዓቂዳውን ማስተካከል ግድ ይለዋል ማለት ነው። ከዚያም አልፎ ደግሞ ትክክለኛው ሸሪዓ ሲደርሰው ያንን ሸሪዓ ተቀብሎ ተግባራዊ ማድረግ ግዴታው ነው ማለት ነው። ወኢለ ሰቀለይን አልጅን ወልኢንስ ጠቅለል ስናደርገው ደግሞ ለሁለቱም ታላላቅ ፍጥረቶች ለሰውም ለጅንም የተላኩ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ፈአውጀበ ዐላ ጀሚዕ ልኸልቂ ሚነል ጅን ወልኢንስ ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም ወሃዛ ሚን ኸሳኢሲሂ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ እንግዲህ የእሳቸው ኸሳኢስ ነው። ከሌሎቹ ነቢያቶች የሚለዩት ሰለላሁ ዐለይሂ ወሰለም ለሁሉም የሰው ልጆች ለሁሉም ፍጥረታት የተላኩ መሆናቸው ማለት ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩብዓሱ ኢላ ቀውሚህ። ነቢያቶች አሉ ከእርሳቸው በፊት የነበሩ ነቢያቶችን ሲገልጹ ምን ይላሉ? ነቢያቶች የሚላኩት ወደ ህዝባቸው ነበር አሉ። ወቡዒስቱ ኢለናሲ ካፈተን፣ እኔ ግን ወደ ሁሉም ጠቅላላ የሰው ልጆች ነው የተላኩት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሐዲስ እንግዲህ ሙተፈቁን ዐለይሂ የሆነ ቡኻሪ በ335ኛ ቁጥር ላይ እንዲሁም ሙስሊም በ521 የሐዲስ ቁጥር ላይ የተጠቀሰ በሐዲስ በጃቢር ብን ዓብድላህ የተላለፈ ሐዲስ ነው ማለት ነው። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሁሉም የሰው ዘር ወደ ሁሉም የሰው ልጆች ጅንም ይሁን የሰው ልጅ የተላኩ ታላቅ ነቢይ ናቸው ማለት ነው። ቁርአናዊ ማስረጃም አለው የእሳቸው ተልእኮ ሁሉን አቀፍ እንደሆነ የሚገልጽ ማለት ነው። ወማ አርሰልናከ ይላል አላህ፣ አላክንህም ይላል ኢላ ካፈተን ጠቅላይ በሆነ መልእክት ቢሆን እንጂ ማለት ነው። ሊናስ ለሰው ልጆች በአጠቃላይ ቢሆን እንጂ አላክንህም ይላል። ግን ስንልክህ ደግሞ በሺረን በጀነት የምንታበስር ወነዚራ ከእሳትም የምንታስጠነቅቅ አድርገን ልከንሃል ይላል አላህ በሱረቱ ሰባ አንቀጽ 28 ላይ ማለት ነው። በጣም አያሌ የቁርአን አያዎች የነቢዩን ሰለላሁ ዐለይሂ ወሰለም ተልእኮ ሁሉን ያቀፈና በአጠቃላይ ለሁሉም ፍጥረታት መሆኑን የሚገልጹ አያሌ የቁርአን አያዎችን መመልከት ይቻላል። ቁል ያ አዩሃ ናሱ ብለህ በላቸው እናንተ የሰው ልጆች ሆይ ኢኒ ረሱሉላሂ ኢለይኩም እኔ ወደ እናንተ የአላህ መልእክተኛ ነኝ በላቸው፣ ጀሚዓን በአጠቃላይ በላቸው ይላል አላህ በሱረቱል አዕራፍ አንቀጽ 158 ላይ ማለት ነው። እንደዚሁም ወቃለ ዐኒል የሁድ ወነሳራ የሁዶችንና ነሳራዎችን የሁዳዎችንና ክርስቲያኖችንም እንደዚሁ ነቢዩን ዓለይሂ ሰላቱ ወሰላም እንዲከተሉ ጥሪ ያደረገበት የቁርአን አያ አለ። አለዚነ የተቢዑነ አረሱለ ነቢየ ልኡምየ አለዚ የጂዱነሁ መክቱበን ዒንደሁም ፊ ተውራት ወልኢንጂል ይላል አላህ። አለዚነ እነዚያ አለ አላህ የተቢዑነ ረሱለ ነቢየ አልኡምየ ያንን መጽሐፍ ማንበብ የማይችል ነቢይና መልእክተኛን የሚከተሉ አለዚ የጂዱነሁ ስለ ሙሐመድ ስለዚያ ነቢይ ደግሞ የሚያገኙት ናቸው። መክቱበን ተጽፏል አላህ ዒንደሁም እነርሱ ዘንድ ፊ ተውራት ወልኢንጂል በተውራትና በኢንጂል በራሳቸው አላህ ባወረደላቸው መጽሐፍቶች ውስጥ ተጽፎ ያለ ነው ይላል አላህ። በጣም ረዘም ባለ መልኩ ነው ይህንን ጉዳይ አላህ የሚያብራራው በሱረቱል አዕራፍ አንቀጽ 57 ላይ ማለት ነው። ስለዚህ አላህ ፈአውጀበ ዐለል የሁድ ወነሳራ አን የተቢዑ ሙሐመደን ሰለላሁ ዐለይሂ ወሰለም፣ ነቢዩና ዐለይሂ ሰላቱ ወሰላምን እንዲከተሉ ግድ አድርጎባቸዋል። ክርስቲያንም ይሁን ይሁዳ ማለት ነው። ምንም አይነት አማራጭ የለም። አላህ ሂዳያ ይስጣቸው። ሱብሓነላህ፣ ይሄ ትልቅ እድል ነው ወላሂ። ይሄንን ብርሃን ማግኘት አለመቻል ወላሂ በጣም በጣም ትልቅ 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 ነገር ነው ያጡትና የጎደላቸው ማለት ነው። መከተልም ብቻ አይደለም፣ ወአን የንሱሩሁ ወአን ዩዐዚሩሁ አው ዩወቂሩሁ ዐለይሂ ሰላቱ ወሰላም፣ መከተልም ብቻም ሳይሆን እንዲረዱት፣ እንዲደግፉት፣ እንዲያከብሩት ታዘዋል። ነቢዩና ዓለይሂ ሰላቱ ወሰላም በዚህ አይነት መልኩ እንዲንከባከቡ ቁርአናዊ ጥሪ ቀርቦላቸዋል። ይህንን የቁርአን አያ በሚያረጋግጥ መልኩም ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ባለው ሐዲስ ላይ ማስጠንቀቂያ ይሰጣሉ። ላ የስመዕ ቢየሁዲዩን ወላ ነስራኒዩን አሉ። የሁዳም ነሷራም ይሁን ስለ እኔ አይሰማም አሉ። ሱመ ላ ዩእሚኑ ቢ፣ ከዚያ በእኔ ካላመነብኝ አሉ፣ ሰምቶ በእኔ ካላመነብኝ፣ ወቢለዚ ጅእቱ ቢሂ፣ በእኔም ብቻ አይደለም እኔ በመጣሁበት በእስልምናም ካላመነ አሉ፣ ኢላ ደኸለ ናር፣ እሳት የገባ ቢሆን እንጂ አሉ። የነቢዩን ዓለይሂ ሰላቱ ወሰላም መላክ ሰምቶ ቁርአንና ሐዲስን እየሰማ ያላመነ የሁዳም ይሁን ክርስቲያን እሳት ውስጥ ይገባል ብለዋል። ነገር ግን በዚህ ተቃራኒ መልኩ ደግሞ በነቢዩ ያመነ፣ ቀደም ባሉት ነቢያቶች በነ ዒሳ ዓለይሂ ሰላም፣ በነ ተውራት፣ በነ ኢንጂል አምኖ በነቢዩም ያመነ ሰው ደግሞ ሰለላሁ ዐለይሂ ወሰለም ሁለት አጅር እንደሚከፈለው ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ አረጋግጠዋል ማለት ነው። ስለዚህ እንኳን ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ማፈንገጥ አይደለም፣ እያንዳንዱ እዚች ምድር ላይ ያለ ፍጥረት በሙሉ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ግድ ይለዋል ማለት ነው። ወላሁ ጀለ ወዐላ አኸዘ አልሚሳቅ ዐለ አልአንቢያኢ አነሁ ኢዛ ቡዒሰ ሙሐመደን ሰለላሁ ዐለይሂ ወሰለም ወአሐዱን ሚንሁም ሐዩን አን የተቢዑህ። አላህ ምን ይላል? ቁርአናዊ ማረጋገጫ ሊያቀርብ ነው። ሁሉንም ነቢያቶች ቃል ኪዳን አስገብቷል አላህ። በሕይወት እያሉ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ሊከተሉ ቃል ኪዳን አስገብቷል። ወኢዝ አኸዘ አላሁ ሚሳቀ ነቢይን፣ አላህ ከነቢያቶች ጋር ቃል ኪዳን የያዘ ጊዜ ለማ አተይቱኩም ሚን ኪታብን ወሕክመትን ሱመ ጃአኩም ረሱሉን ሙሰዲቁን ሊማ መዐኩም ለቱእሚኑነ ቢሂ ወለተንሱሩነህ። ሕክማን መጽሐፍን ሰጥቻችሁ እያለ በዚያም በነቢይነት ተግባራችሁ ሕዝቦቻችሁን እያስተማራችሁ እያስተካከላችሁ ባላችሁበት ጊዜ ሱመ ጃአኩም፣ ከዚያም መጣ ለአላህ ረሱሉን መልእክተኛ መጣ፣ ሙሰዲቁን እውነተኛ የሆነ፣ ሊማ ማዐኩም እናንተ ጋር ያለውን እውነት የሚያረጋግጥ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ገና እንደመጡ ተውራትና ኢንጂል ውሸት ናቸው እንዳትከተሉ አላሉም። እውነተኛ የአላህ መጽሐፍ እንደሆኑ እውቅና ሰጥተዋል፣ አረጋግጠዋል ማለት ነው። አላህም ታዲያ ምን አለ? ሙሰዲቁን ሊማ ማዕኩም፣ እናንተ ጋር ያለውን እውነት የሚል አለ አላህ። ስለዚህ ምን አለ? ለቱእሚኑነ ቢህ፣ ልታምኑበት ግድ ይላል አለ። ማለትም ይዞ የመጣውን እምነት እውነት ልትሉት፣ ቢሂ በዚያ ይዞት በመጣው ነገር ላይ፣ ወለተንሱሩነህ ልትረዱትም ይገባል ብሎ አላህ ስብሓነሁ ወተዓላ ኢቅራር እንዲያደርጉ አዎ ጌታችን ተቀብለናል እንዲሉ አድርጓል ማለት ነው። ይቀጥላል። ቃለ አአቅረርቱም ወአኸዝቱም ዐላ ዛሊኩም ኢስሪ ብሎ እንዲያረጋግጡ አደረጋቸው። ከዛ ምን አሉ? ቃሉ አቅረርና አሉ፣ አዎ አረጋግጠናል። ፈሽሃዱ ወአነ መዐኩም ሚነ ሻሂዲን፣ ምስክርነት ስጡ እኔም ከመስካሪዎች ጋር አብሬ ነኝ ብሎ አላህ አስጠንቅቋል። ይህ እንግዲህ ለነቢያቶች ቃል ያስገባው ትልቅ የቃል ኪዳን ሰነድ ነው፣ ቁርአን ላይ ተቀምጦ ማለት ነው። አላህ ነቢዩና ዓለይሂ ሰላቱ ወሰላምን ነቢያቶች እንዲቀበሏቸው በሕይወት ካሉ ነቢዩ ከመጡ የእሳቸውን መንገድ ተከትለው እንዲሄዱ ሲያደርግ ማለት ነው። ነገር ግን አለ አላህ ፈመን ተወላ ባዕደ ዛሊከ፣ ከዚህ በኋላ ይሄን ተነጋግረን ይሄን ቃል ኪዳን ገብታችሁ ወደኋላ ያፈገፈገ ፈኡላኢከ ሁሙል ፋሲቁን፣ እርሱ አመፀኛ ነው ይላል። አላሁ አክበር። ታዲያ ነቢያቶች ቃል ኪዳን የገቡበትን ከአላህ ጋር ስምምነት ያደረጉበትን አደራ እንዴት እኛ እንክዳለን? እንዴት ነቢዩና ዓለይሂ ሰላቱ ወሰላምን እንክዳለን? አላሁ አክበር። እንግዲህ የሌሎች እምነት ተከታዮችም በነቢያቶች እናምናለን ይላሉ። እንግዲህ ነቢያቶች ግን እነርሱ ከሚሉት በተቃራኒ ከአላህ ጋር ቃል ኪዳን ተጋብተዋል። ነቢዩና ዓለይሂ ሰላቱ ወሰላምን ሊከተሏቸው፣ ሊረዷቸው፣ የመጡትን እምነት እውነት ብለው ሊቀበሉ ከአላህ ጋር ሚሳቅ ገብተዋል፣ ቃል ኪዳን ገብተዋል። አላሁ አክበር። ይሄን የመሰለ ትልቅ ስምምነት ተደርጓል ማለት ነው። فالأدلة واضحة في أن رسالة محمد صلى الله عليه وسلم عامة وأن دينه ناسخ لجميع الأديان። እንግዲህ ከላይ ቁርአናዊ ማስረጃው በግልጽ እንደሚያሳየን የሙሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ዓም ነው፣ ሁሉን ጠቅላይ ነው ማለት ነው። ወአነ ዲነሁ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡት ዲን እስልምና ናሲኹን የሚሽር ነው፣ ሊጀሚዕ ልአድያን ሁሉንም ሃይማኖቶች ማለት ነው። ሌላ ዲን የለም ማለት ነው። ከእስልምና ውጭ አላህ ዘንድ ምንም ተቀባይነት ያለው ዲን የለም ነው። إن الدين عند الله الإسلام፣ አላህ ዘንድ ብቸኛ ተቀባይነት እውቅና የተሰጠው ሃይማኖት እስልምና ብቻ ነው። ይሄን ነው እንግዲህ ልንረዳና ተግባራዊ ልናደርግ የሚገባው ማለት ነው። ለዚህም ነው እኮ ولذلك إذا نزل عيسى عليه السلام في آخر الزمان فإنه يتبع محمدا صلى الله عليه وسلم ويحكم بشريعته شريعة الإسلام ويكون تابعا لمحمد صلى الله عليه وسلم. So ዒሳ በመጨረሻው ዘመን ዓለይሂ ሰላም ወደ ምድር ሲመጡ የሙሐመድን መንገድ ነው የሚከተሉት ሰለላሁ ዐለይሂ ወሰለም። ወየሕኩሙ ቢሸሪዓቲህ በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ነው የሚያስተዳድሩት። ይችን ምድር የሚመሩት በነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ነው። ወየኩኑ ታቢዓን ሊሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ተከታይ ይሆናሉ ማለት ነው። ስለዚህ ፈላ አሐደ የሰዑሁ አልኹሩጅ ዐን ሸሪዓቲ ሙሐመድን ሰለላሁ ዐለይሂ ወሰለም ሚነል ኢንሲ ወልጅን። ስለዚህ ታላቁ ነቢይ ዒሳ በመጨረሻው ዘመን የነቢዩን ዓለይሂ ሰላቱ ወሰላም መንገድን ሸሪዓን ተከትለው የሚያስተዳድሩ ከሆነ ሌላው ግለሰብ እንዴት እድል ሊያገኝ ይችላል? በፍጹም ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ማፈንገጥና መውጣት እንደማይቻል ሁላችንም ልንገነዘብ ይገባል ማለት ነው። ነገር ግን ከዚህ ተቃራኒ በሆነ እንግዲህ አንዳንድ ሰዎች አይ በሙሳ ዘመን እኮ ኸድር የራሳቸውን ሸሪዓ ተከትለው የሄዱበት ሁኔታ ስላለ እኛም የራሳችንን መንገድ ይዘን መጓዝ እንችላለን የሚል ጥያቄ ሊነሳ ይችላል። የሚነሳበትም አጋጣሚ እንዳለ ነው መሻይኾቻችን የሚነግሩን። እንግዲህ እንደሚታወቀው በሱረቱል ከህፍ ላይ የሙሳና የኸዲር ታሪክ በስፋት ተገልጿል። እዚያ ታሪክ ላይ እንግዲህ ሰፊና የሚቀዱበት ሁኔታ አለ። ኸድር ወጣቱን ልጅ ይገድላሉ። እንደዚሁም የፈራረሰ ቤትን የሚያነሱበት እድል አለና ይሄ ሁሉ ለሙሳ እጅግ አስደናቂ ተግባር ነበር ዓለይሂ ሰላም። ምክንያቶቹም ምን እንደሆኑ አልገባቸውም። ሁለቱ የአላህ ባሪያዎች የተለያየ አይነት አመለካከት ጉዞ ነበራቸው በሰዓቱና በጣም አስደናቂም አስገራሚም ትዕይንት የነበረበት ሁኔታ ነው እንግዲህ ቁርአኑ ላይ መመልከት የሚቻለው። እንግዲህ ይህ ሁሉ የሆነው ግን በል ሁወ ሚን አምሪላሂ ሱብሓነሁ ወተዓላ። እንግዲህ ኸድር ወማ ፈዓልቱሁ ዐን አምሪ እያሉ ያስረዱ ነበረ እያንዳንዱን ተግባር። ይሄን ተግባር የምፈጽመው ከራሴ ሳይሆን ከአላህ ሱብሓነሁ ወተዓላ ትዕዛዝ ነው እያሉ የሚያስረዱበት ጊዜ ነበርና ሁለቱም የተለያየ መልእክትን ተሸክመው አላህ ሱብሓነሁ ወተዓላ ያሸከማቸውን ሪሳላ የሚፈጽሙ የአላህ ወዳጆች ነበሩ። ስለዚህ ስለ ኸድር የተወሰነ ነገር በማለት የነበረውን ብዥታና እየተከሰተ ያለውን ችግር መቅረፍ ይቻላል። አንደኛ ኸድር ነቢይ ናቸው ወይስ የአላህ ወልይ የሚል ጥያቄ ይመጣል። ይህን ጥያቄ እንግዲህ ዑለሞቻችን በሁለት አይነት መልኩ ነው የመለሱት። አንደኛ አነሁ ነቢዩን ነቢይ ነው ያሉ አሉ። ሊአነ ሃዚህ ልኸዋሪቅ ሚን አልሙዕጂዛት አለቲ ላ ተኩኑ ኢላ ነቢይን። ኸድር ያሳዩአቸው እያንዳንዱ ተግባራቶች እጅግ አስደናቂ ነገሮች ናቸው። ስለዚህ ከሙዕጂዛ ነው የሚቆጠሩት። ይሄ ሙዕጂዛ ነው። ሙዕጂዛ ደግሞ ተግባራዊ የሚደረገው በነቢያቶች ስለሆነ ነብይ ነው ያላሉ። በዚህ የደመደሙ ዑለሞቻችን አሉ። ሁለተኛው አስተያየት ደግሞ አነሁ ወልዩን ወለይሰ ነቢይን፣ አይ ኸድር ነብይ አይደለም ወልይ ናቸው ያሏሉ። ወሃዚህ ልእሙሩ ከራማቱን ሚን ከራማት ልአውልያ ወለይሰት ሚን ልሙዕጂዛት። አይ ከድር ይፈጽሟቸው የነበሩት ተግባራቶች ከአላህ ወልዮች ከራማ ውስጥ የሚገቡ በመሆናቸው ከራማ እንጂ ሙዕጂዛ አይደለም የሚሉ አሉ። እንግዲህ ዓላ ኩሊ ሐሊን በሁለት አይነት መልኩ ነው የተሰጠው ማለት ነው። ሌላው ሁለተኛው ነጥብ የምናየው ሀሊል ኸዲሩ ሐዩን አው መይቱን፣ ኸድር በሕይወት ይገኛሉ ወይስ ሙተዋል የሚለው ነው። አለዚ ተዱሉ ዐለይህ ለአዲለቱ ሰሒሐቱ አነሁ መይቱን፣ ኸድር እንደ ሞቱ ነው እንግዲህ ሰሒሕ የሆኑ መረጃዎች የሚያሳዩት። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ወማ ጀዓልና አላደረግንም አላል ሊበሸሪን ለሰው ልጅ ሚን ቀብሊከ ካንተ በፊት አልኹልደ በሕይወት መቆየትን መኖርን ዘላለማዊ ሕይወትን ለሰው ልጆች አልሰጠንም ይላል አላህ በሱረቱል አንቢያ አንቀጽ 34 ላይ። ካንተ በፊት ለነበሩ ሰዎች ዘላለማዊ ሕይወትን እንዲኖሩ አላደረግንም ይላል። አፈኢን ሚተ ታዲያ አንተ ብትሞት አለ አላህ ነቢዩን ሲጠይቃቸው ሰለላሁ ዐለይሂ ወሰለም፣ ፈሁሙል ኻሊዱን እነርሱ ዘላለም ይኖራሉን ይላል አላህ። በፍጹም በፍጹም የማይሆን ነገር ነው ይላልና ይሄ ቁርአን አያ እንደሚያሳየን እንግዲህ ኸድር ያው እንደሞቱ ነው ማለት ነው። ምክንያቱም ዘላለማዊ ሕይወት የተሰጠው ማንም ሰው የለም ማለት ነው። ዘላለማዊ ሕይወት ቢሰጥ ኖሮ ለታላቁ ነቢይ ለሙሐመድ ሰለላሁ ዐለይሂ ወሰለም በቀዳሚነት ይሰጥ ነበር። ኩሉ መን ዐለይሃ ፋን ይላል አላህ፣ ምድር ላይ ያለ ሁሉም ጠፊ ነው ይላል በሱረቱ ራሕማን አንቀጽ 26 ላይ ማለት ነው። ስለዚህ ኸድር ያው ሙተዋል ማለት ነው። ወልኸድሩ ዐብዱን ሚን ዒባዲላሂ ሚን በኒ አደም የእቲ ዐለይሂ ልፈናኡ ከገይሪህ። ኸድር ልክ እንደ ሌሎቹ የአደም ልጆች የሰው ልጆች የአላህ ባሪያ ናቸው። ስለዚህ መጥፋት መሞት በእሳቸውም ላይ ያው አልፏል፣ መጥቶባቸው ሙተዋል ማለት ነው። ሌላው ሶስተኛው ማስረጃ ኸዲር በሕይወት ላለመኖራቸውና ለመሞታቸው በነቢዩ ዓለይሂ ሰላቱ ወሰላም ማመንና መከተል ግድ ይላቸዋል። ቀደም ብሎ ለነቢያቶች የተሰጠውንም ቃል ኪዳን አይተናል፣ ሰምተናል። ሊአነ ረሱለ ሰለላሁ ዐለይሂ ወሰለም ኡርሲለ ኢለ ናሲ ካፈተን፣ ነቢዩ ለሰው ልጆች በሙሉ ነው የተላኩት። ስለዚህ ኸድር ፈለው ካነ ሐየን ሂነ ቢዕሰቲ ሙሐመድን ሰለላሁ ዐለይሂ ወሰለም ለጃአ ኢለይሂ ወተበዐሁ። ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ኸድር በሕይወት ኑረው በነበር ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ነቢዩን አምነውባቸው በእርሳቸው ይከተሉ ነበር። ማመን ማለት የእሳቸውን ሸሪዓ ተቀብሎ መሄድ ማለት ነው። ስለዚህ በሕይወት የሉም ማለት ነው። ፈሃዛ ደሊሉን ዐላ አነሁ መይቱን ወሃዛ ሁወ ልቀውሉ ልሐቅ። ይሄ ትክክለኛውና እውነተኛው ማረጋገጫ ነው ማለት ነው። ሌላው ሶስተኛው ነጥብ ወሊማዛ ለም የተቢዕ ልኸድር ሙሳ ዓለይሂ ሰላም። ይሄ ብዙ ጊዜ የሚነሳው ጥያቄ ያልነው ነው። ታዲያ ለምን ኸድር ሙሳን ተከትለው አልሄዱም? በሰዓቱ በሙሳ ሸሪዓ ለምን አልተዳደሩም የሚል ጥያቄ ሊነሳ ይችላል። እነ ሙሳ ዓለይሂ ሰላም ለይሰት ሪሳለቱሁ ዓመተን። መልሱ ይሄ ነው። የሙሳ ሪሳላ የሙሳ ተልእኮ ሁሉንም አጠቃላይ አልነበረም። ፈሪሳለቱሁ ኻሰቱን ሊበኒ እስራኤል፣ የነቢዩላህ ሙሳ ተልእኮ ለበኒ እስራኤሎች ብቻ ስለሆነ በአጠቃላይ ለሰው ልጆች ስላልተላኩ ሙሳን አይጠቅስም ማለት ነው። ወለም ዩርሰል ኢለ ናሲ ካፈተን፣ ለሰው ልጆች በአጠቃላይ የተላኩ አይደሉም ማለት ነው። ፈሁወ ከገይሪህ ሚነል አንቢያኢ ቀብለ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ልክ እንደ ሌሎች ነቢያቶች ከነቢዩ ዐለይሂ ሰላቱ ወሰላም በፊት እንዳሉት ማለት ነው። ሪሳለቱሁም ኻሳ ኢላ አቅዋሚሂም፣ ወደ ሰዎቻቸው ወደ ህዝቦቻቸው በብቸኝነት የሚላኩበት እድል ስላለ የሙሳም በዚህ አይነት መልኩ ስለነበር ማለት ነው። በዚህ አይነት ሁኔታ ነው እንግዲህ ሙሳ የራሳቸውን መንገድ እንደዚሁም ኸድርም ደግሞ የራሳቸውን ሸሪዓ ይዘው ሲጓዙ የነበረው ማለት ነው። ይሄ ማለት ግን ሁለቱም የተለያየ መንገድ ይከተሉ ማለት አይደለም። ሁለቱም ወደ አላህ ጥሪ ያደርጉ የነበሩና የአላህ መልእክተኞች የአላህ ወዳጆች እንደነበሩ ሁላችንም ልናምንና ልንገነዘብ ይገባል ማለት ነው። የዛሬው ትምህርታችን እንግዲህ በአላህ ፈቃድ ይህን ይመስል ነበር። በተቻለ መጠን አቂዳችንን፣ አኼራችንን፣ እስልምናችንን እናስተካክላለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።